መጣሽ?
አዎ መጣሁ።
ብቻሽን ነበር እንዴ ነው ያልኩሽ?
አይ በአጋጣሚ መምጣት ፈልጎ ነው እንጂ ብቻዬን ነበር።
አይ በሰው ፊት ለመናገር አልችልም። እኔ በሰው ፊት ልናገር አይደለም ነው ያልኩሽ። አሀ ፍቅረኛ የተባለ ይሄ ነው እንዴ? ፍቅረኛ የተባለ ይሄ ነው?
እናቴማ ነግሮሽ ነው፣ ጓደኛዬ ነበር ያልኩሽ። ሰው ነግሮሽ ነዋ።
አይ አኳ ከሆናችሁ ደስ አላለኝም። የእውነት ትወዳታለህ? የእውነት ትወዳታለህ?
ኧረ እናቴ ስሟ ጥያቄ የለውም።
ትወዳታለህ?
ከራሴ በላይ እወዳታለሁ።
ያው የምትወዳት አይመስለኝም። ሳይ የምትወዳት አይመስለኝም። እሷ ናት አይኑ አይኑ የምታየው።
እኔም እኮ ያው እሷን ነው ማየው።
ኧረ የምትወዳት አይመስለኝም። ምን ነው አይን አይኑን ያየሽ? እኔ ጋ አይደለም የመጣሽው?
ማዘር አልወደዱኝም እንዴ?
አልወደደም፣ አልወደድኩም። ቀልቤም ልቤም አልወደደም።
ምን አጠፋው እናቴ?
እኔ እንጃ።
በሂደት ይወዱኛል ወይ?
እኔ እንጃ፣ እኔ እንጃ። እሷ ከወደደች በቃ ምንም ችግር የለውም። የኔ መውደድ ምን ያደርጋል?
ኧረ እርሱ ካልወደዱኝ እንዴት ይሆናል ህይወት?
ኧረ ሳይ ዱርዬ ነው የምትመስለው። ስራ የምትሰራ አይመስለኝም። እኔ ልጄ አወዳደቋ እኔ እንጃ። ሳይ ዱርዬ ልም ያልክ ዱርዬ።
እናቴን ዱርዬ አይደለሁም።
ኧረ እኔ እንጃ። እንዴ ምን ነው እስከ ቤቴ ድረስ ሽማግሌ ሳይልክ አንድ ነገር ሳያደርግ አንቺ ፈጣጣ እሱ ፈጣጣ። እሱማ ጭራሽ እኔ ቀልቤም አልወደደው ልቤም አልወደደው። ሁለተኛ ነግሬሻለሁ እንዳታመጭብኝ።
ምን ማለት ነው?
ሁለተኛ ቤቴ ድርሽ እንዳይል።
ምን ችግር አለው እናቴ?
እንዳታመጭብኝ ነግሬሻለሁ።
አንዳንድ ጊዜ ወግ ባህላችንን መርሳት የለብንም። ያኔ የሰለጠነ ምናምን ብለን የቤተሰቦቻችንን ድሮ እነሱ የሚያገቡት ቤተሰብ መርጦላቸው ሳይተዋወቁ ሽማግሌ ልኮ ደጅ ጠንቶ ነው እነሱ የሚያውቁት ማለት ነው። አሁን ላይ እኛ አዲስ የመጣ ፋሽን ስለሆነ ዝም ብለን ቤት ይዘን ከደን ጓደኛዬ ነው ፍቅረኛዬ ነው የምንለው ነገር በጣም ለእነሱ ሊከብዳቸው ይችላል። ምክንያቱም እነሱ የሚያውቁት በቃ የሚያገቡትን ሰው አብሮ የሚኖሩትን ሰው ምንም ሳያውቁት ማንነቱን ሳያውቁ ነው የሚጋቡት ማለት ሽማግሌ ልኮ ልጄ ለልጄ ተብሎ ነው የሚጋቡት ማለት ነው። እና እንደዚህ አይነቱ ነገር ለእነሱ ይከብዳቸዋል። በጣም ነው የሚከብዳቸው። ለእናት ለአባቶቻችን አማት በእኛ ሀገር ክብር ነው፣ ክቡር ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩ ዛሬ በአዲስ ፍትፈታ መጥተናል ማለት ነው። በትንሱና ባላዛር ነው የመጣ ነው። እንግዲህ ትንሱና አላዛር ትንሱ እናት ጋር ሄደው ነበረ ቡታጅራ። እንግዲህ የትንሱ እናት ደስተኛ አይደሉም ማለት ነው። እንዳያችሁት አይን አውጣ ናችሁ፣ ምን አይነት አይን አውጣ ናችሁ፣ አለባበሳችሁ አለባበሱ ላንቺ ለልጅ አይመጥንሽም፣ አይሆንሽም፣ እንዴት ሽማግሌ ሳይልክ ቤቴ ድረስ ይመጣል? አንቺ ፈጣጣ፣ እሱ ፈጣጣ፣ ምን አይነት ፈጣጦች ብትሆኑ ነው ምናምን ብለው በጣም ከፍቷቸዋል። እና የትንሱ እናት እሱ ራሱ በጣም ነው የደነገጠው አላዛር ማለት ነው። ምክንያቱም የአላዛር እናት ትንሱን እንዴት እንደተቀበሏት ከአላዛር ጋር እንዴት እንደምትሆን የአላዛር እናት እንዴት እንዳደረጉ ታውቃለች። እና እሷ ደግሞ የእሱ ቤተሰቦች እኮ እንደዛ አይደለም የተቀበሉ ስትል የእሱ እኮ ሴት ነሽ የኔ እኮ ወንድ ነው፣ እንደዚህ ልቀበሉ አልችልም። እንዴት አይን አውጣ ትሆናላችሁ? ሽማግሌ ሳይልክ እኔ ሳልፈቅድ እንዴት ቤቴ ድረስ ይመጣል? ብለው እንግዲህ በጣም ተቆጥተዋል። አላዛርም በጣም ከፍቶት ከሚገባው በላይ ከፍቶት እንግዲህ እንዳያችሁት ወደ አዲስ አበባ ተመልሷል ማለት ነው። ትንሱም በጣም ደንግጣለች። ማለት እንደዚህ አልጠበቀችም ከማዘሯ ይሄን ትላለች ብላ፣ አላዛርም እንደዚህ አልጠበቀም። በእርግጥ ሁላችንም የራሳችን ወግና ባህል ይኖረናል እንደየ አካባቢያችን እንደየ አገራችን ማለት ነው። እና እንግዲህ የትንሱ እናት የሚሉት ሽማግሌ ልኮ በስነ ስርዓት እኔ ፈቅጄ ነው ቤቱን ማየት ያለበት እንጂ ዝም ብሎ ዘው ብሎ አይመጣም ነው እያሉ ያሉት። በእርግጥ እኔ ደግፋቸዋለሁ። ምክንያቱም እነሱ የሚያውቁት እናትና አባቶቻችን ድሮ ባልና ሚስት መሆናቸው ሳይተዋወቁ የአካባቢ ሰው ልጅህን ለልጅ ተባብለው ሳይተዋወቁ ነው የሚጋቡ። ሽማግሌ ተልኮ በስነ ስርዓት ነው የሚጋቡት ማለት ነው። እና ደግሞ የሆነ ድሮ ላይ ጠለፋ ምናምን እንዳለ ታውቃላችሁ፣ ድሮ ማለት ነው። ሲጠለፍ ደግሞ እንደገና ጠልፎ ሽማግሌ ልኮ ምላሽም ከሆነ ምላሽ ይባላል በእኛ አካባቢ ማለት ነው። በሌላው አካባቢ በጉራጌ ክልል ባላቅም ማለት ነው። እና ሽማግሌ ልኮ እሺ ተብሎ ፍቃድ ተሰጥቶ ከዛ በኋላ ነው ወደ አማት ቤት ነው አማች ቤት ነው የሚሉት የሚከደው ማለት ነው። እና የትንሱ እናት ያ ባለመሆኑ በጣም ከፍቷቸዋል። ትንሱም በጣም ከፍቷታል። አላዛርም እንግዲህ ያልጠበቀው የእንትን ብትር ነው የደረሰበት ማለት ነው። ያልጠበቀው ያላሰበው አንተ ለልጅ አትሆናትም የምትመስለው ዱርዬ ነህ። በእርግጥ አላዛር በጣም የስራ ሰው ነው። ሁላችንም እንደሚያውቀው ከመጀመሪያ ጀምሮ እንዴት እንዳሳለፈ life ኡ እንዴት እንደነበረ የምናውቀው ሰው ነው። እንግዲህ YouTuber የሚሆነው Donkey Tube ተምሮ ሰልጥኖ መጥቶ ነው YouTuber የሆነው እና በፊትም እየሰራ ሹፌርና እየሰራ ማዘሩን እንደሚረዳ ነው ይመስለኛል። አሁን ላይ ሳስበው የትንሱ እናት እንደዚህ የሆኑበት ቪዲዮ የሰፈር ሰው ያሳያቸዋል። የእኛ ሀገር ሰው እኮ በጣም ተንኮለኛ ነው። ገባችሁ አይደለ? የሚሰሩት ቪዲዮ prank ምናምን እያሉ ይሄን የሚሰሩትን ቪዲዮ ያሳያቸዋል። እና በዛ የእኛ ሰው ደግሞ እንኳን እናትና አባቶቻችን እኛ ራሱ አንዳንዴ የምንሰራው ቪዲዮ እኮ እውነት ይመስለናል። እውነት በቃ እውነት ይመስላልና ቤተሰቦቻችን ደስተኛ ላይሆኑ ይችላሉ። ገባችሁ? እና አንዳንዴ የምንሰራቸው ቪዲዮዎች የሰፈር ሰው እያሳያቸው ይመስለኛል። እና እንግዲህ ትንሱ እናቴ አላዛር እንደዚህ አይደለም፣ ጥሩ በጣም ጥሩ ሰው ነው፣ ከእሱ ጋር እየሰራው ነው፣ አንቺንም እኔንም እየረዳ ያለሁት ስትላቸው የሰው ወሬ አትስሚ፣ የሰው ነገር አትስሚ ስሏቸው እንግዲህ እነሱ prank ብለው የሚሰሩትን ጎረቤት የልጅሽ ልጅሽ እንዲህ ነው የምታረገው፣ ልጅሽ እንዲህ ነው የምትሰራው ብለዋን ነው እንግዲህ ነይም ብለዋት ያሉት። ቤሎ ልብስ ባለፈው prank የሚሆን ምንም ተቀበይኝ ባክሽ ብሎ እንደዛ ሲያደርግ ስለነበረ እንግዲህ ያና ሳይተዋቸው እኔ የማዘሯን ስሜት ሳይ እንደዛ ነው የመሰለኝ። እና በጣም ይከብዳል። እንደዚህ ባናደርግ መልካም ነው። መጀመሪያ አላዛር ምን አይነት እንደሆነ ለእናትሽ መትሽ ቢያንስ በቃል በተግባር እንኳን ብትገልጭላቸው ቢሆን ኖሮ እንደዛ አይደነገር። ድንገት ነይ ብለውሽ አንቺ እሱን አስከትለሽ ስትሄጂ ሌላ ነገር ነው የሚመስላቸው እና እንደዚህ ባታደርጉ መልካም ነው። ለቤተሰቦቻችሁ ክብር ስጡ ነው የምለው። እና ውድ ቤተሰቦቼ የዛሬ ቪዲዮ እንደወደዳችሁ ተስፋ አረጋለሁ። Like፣ subscribe ያደረጋችሁ አበረታቱኝ። እወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። በስደት ያለነውን እግዚአብሔር ጠብቆ ለሀገራችን ያብቃን፣ ያሰብነውን ያሳካልን። እወዳችኋለሁ። መልካም ጊዜ።